ኢንሻአላህ ደሴ ደግሞ ሲደርስ ያለውን ነገር የማሳያችሁ ይሆናል ማለት ነው። Bye bye ውጫሌ፣ ደህና ሰንብቺ። አላህ ከጦርነት ያውጣሽ፣ ከጦርነት ያውጣሽ። ቻው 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 እያልኩኝ ውጫሌ እሰናበታለሁ። ደግሞ ደሴ ስደርስ የማሳያችሁ ይሆናል። ደሴ የምደርሰውን በሌላ። السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። አቤትዋ subscribe ያላረጋችሁ subscribe እያረጋችሁ like ማድረጉን ቪዲዮውን ደግሞ like አድርጉ። ቪዲዮውን like ስታደርጉት viral ይወጣል ማለት ነው። Like ካላደረጋችሁ ደግሞ ሰዎች ጋር ተደራሽ አይሆንም ማለት ነው። ዛሬ ማለት ነው በአዲስ ቪዲዮ መጥቻለሁኝ። ታውቃላችሁ እንደ ውጫሌ አምባሰል አምባሰል መሳሪያ ከረከሰበት ሀገር ሁሉ የመጀመሪያ ሀገር አምባሰል ነው ብሎ ማለት ይቻላል። ስለዚህ እኔ ልኮበልል ነው፣ እኔ ለወጣ ነው፣ እኔ ልሄድ ነው። በቃ አሁን ሂራ ምንም ጓለ፣ ጅራፍም ጩኸ፣ ዝናብም አጉረመረመ፣ እሪ እሪ ለቅሶ እሪ የሆነ ሰው እንጨትም ጓረገ ያ መሳሪያ ይመስላታል። ስለዚህ ሊሄድ ነው። ሀቂቃ ነው የምላቸው። ምን ነው ሸዋ ምን ነው ምን ነው ካሁን ካሁን መሳሪያ መታን ካሁን ካሁን እያልኩ በዛ ላይ ልጄ ደግሞ ሰቀቀን ልጄ በዛ ላይ ተሳቃ ሞተኝ። ስለዚህ ጉዞ ወደ ሀገሬ ለከልሐምዱ ለከሽኩር። ሀይቅ እኮ ሀይቅን ዘወር ካላችሁ ሀሰን ወደ ሀይቅ ከወዲያችሁ ከሀይቅ ወደዛ እንዲሁ ሀይቅን ጀምሮ ምንም አይነት መሳሪያ ምንም አይነት ነገር ግርግር አትሰሙም አታውም። ሁሉም በስራ ተጠምዶ ሁሉም እየሰራ የሚበላበት ነው። እዚህ ዛሬ ስራ ጀምራችሁ እየሰራችሁ ከሆነ ነገ ጠሽ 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 ይልላችኋል። ማርፈጃ ደህና ነው ብላችሁ ተሰማርታችሁ ሁሉም ወይ ወደ ጭሳም ሄዶ ይሆናል ወይም ወደ ጨፌ ወየትም ወደየትም ሄደው ሄደው ደህና ጠዋት አመናው ላይ ጌታ በአማን ዋልክ በአማን አሳድረኝ ብለው በአማናው ላይ በአማን ያሳደርክ ጌታ አመናው ላይ ብለው በሄዱበት ሳይመለሱ በዛ ይቀራሉ። መንገድ ይዘጋጋና መመለስ የለም። አሁን እኮ ወደ ደሴ ሄዳችሁ አሎ ውጫሌ እንዴት ነው? ተኩስ የለም መሄድ ይቻላል? እንዴት ነው ትራንስፖርት አለ ነው የምትለው። እዚህ እኔ እቃዬን ሸክፌ ዳይ ወደ ሀገሬ ትላላችሁ። ኢንሻአላህ ደግሞ ደሴ ስደርስ የማሳያችሁም ይሆናል። እና ትናንትና በሰራሁት ዶሮ ማለት ነው ሶፊ ሁለት ዶሮ ከምትገዢ መዘፍዘፊያ ብለሽ ነበር አንዷ እህቴ ማለት ነው። በነገራችን ላይ መዘፍዘፊያ አለኝ ግን በዛ ያደረኩት ዶሮቹ ታርደው እንደዚህ እንትን ይሉ የለ እንዲህ ዲፍት ታደርጋላችሁ መዘፍዘፊያውን እኮ ማለት ነው። ከደፋችሁት በኋላ ደም ምናምን ይሆናል እና በዛው አነሳሁት ከማሻተት ታውቃላችሁ፣ የዶሮ ሽታ እንዴት ነው አገሩን ነው የሚበክለው። እና ለዛ ነው እንጂ በዛ መዘፍዘፊያ ያደረኩት መዘፍዘፊያ አጥቼ አይደለም የኔ ወድ። ሲቀጥል ደግሞ ሁለት ዶሮ እኔ ዶሮችን ከቤት ነው ያረድኳቸው። ከቤት በአማን ቀን የምገዛቸው ነው ያረድኩት እንጂ ወዲያውኑ ገዝቼ አይደለም። ሲቀጥል ዶሮችሽ ታሞብሽ ነው እንዲህ ያላችሁ፣ ታሞብኝ አይደለም። ጫጩቶቹ አሁን እየደረሱ ነው። አሁን ደግሞ ለረመዳን ልግዛ እያልኩ ነው። ወንድ ወንድ አሁን ወንድ ብዬ የገዛኋቸው ሴት ጨርሰው ሴት ሆኑብኝ። እኔ ደግሞ ሴት አልፈልግም ነበረ፣ ወንድ ነበር የምፈልገው። ለምን ስሸጡ ለትርፍ የሚያዋጣችሁ ወንድ ነው። ቶሎ የሚያድጉት ደግሞ ወንድ ነው። ሴት ቶሎ አያድግም። ሴት የሚያስፈልገው አሳድጎ እንቁላል ለማስጣል ነው። እንቁላል ለመጀመር ደግሞ ብዙ ጊዜ ይፈጅባቸዋል። ስለዚህ እማዬ ወደዚህ ዞር በይ ልብሱን ልረትብም እና ብዙ ጊዜ ይፈጅባቸዋል እንጂ ታሞብኝ አይደለም። እሺ ውድ ቤተሰቦቼ እንዳለች ቻው በያችሁ በያችሁ እወዳችኋለሁ በያችሁ። ይሄ እንደምታዩት በነገራችን ይሄን እየሰታተርኩት ነው። ለምን እቃችሁን ስትንቀሳቀሱ ስትርትርትር አድርጎ ነው የሚሰታት የሚኬደው። ለምን አቧራ የመሆን አለ እውት ይህም አለን። ይሄም ሻንጣ አዘጋጅቻለሁ። ይቺ ደግሞ የሂራ ሻንጣ ናት። ይቺ ደግሞ የሂራ የሚያስፈልጓት ነገሮች ምናምን ይበቃ እንደዚህ ታነግቧታላችሁ። ይቻል ወይ ወይ ቼች አልኳት በቃ ሂራዬ። ታዲያ እኔ እንደዚህ ቦርሳ ዝሎ መሄድ እወድ ነበር። አረቦቹ ቤት እንኳን ለራሱ ማለት ስሰራ ቸቻልሽ ወይ እያለችው ነው። አረቦቹ ቤት ስሰራ ማለት ነው እንደዚህ የምትታዘል ቦርሳ አለች አይደለ? እንደዚህ የምትታዘል እኮ የጉዞ ዝም ብላችሁ ቦርሳ አለ እኮ ልክ እንደ ቦርሳ የምትጠቀሙ ወይዋ ቸች አልኳት። አዎ ለምን ቸች አልሽ? እንደዚህ የምትጠቀመው እንደዚህ አድርጌ እኔ ስራ ቦታም ሳይ እንደዚህ አይነት ቦርሳ ነበር በጣም እወዳለሁኝ ማለት እንደዚህ የምትታዘል ቦርሳና የሆነ የሰፍያ እንቲ ደልዋ ምናምን ይሉኝ ነበር። የዛሬን ያደርገውና ትላለች። ልጅ ደግሞ ሲኖራችሁ በዚህ ልጅ ታዝላላችሁ፣ በዚህ ደግሞ ይሄንን በእጅ ታንጠልጥ ደግሞ በዚህ ሌላ ኮተቴ ኮተት እንኳን ታላችሁ እና ወይዋ ሂራ ደስ አይላትም ቸቸ ስትሉ ማለት ነው። ሂራ ሂራ ነይ እስኪ እዛ አሞኛል ዱአ አድርጉልኝ በያቸው። እዚህ ጉንፋን ነው ቸቻል። ኧረ ጫማ ጫማ ነው ደግሞ ዛሬ ከልብስ ቤት እንዴት ይገባል? ሂሮ አርገሽው ማታዱን ጫማዋን ውጭ ልቅ አድርጋ ነው የምትገባው። ሲቀጥል ደግሞ ማሻአላህ ወተባረክ ረህማን ሽንቴ መጣ ብላ ሽንቷ ሱሪዋን ውልቅ አድርጋ አሁን ዳይፐር ትተናል፣ አናለብስም። ጉዞ ላይ ሲሆን ብቻ እንደዚህ ጉዞ ሲሆን ወይም ደግሞ አሁን ሲሄድ እንደ ምሳሌ ቤተሰብ ጋር ለብሳታለሁ ሌሊትም ማለት ነው። ለምን ፖፖ ስለሌለ ፖፖ ይዤ አልጓዝም መቼም ሌሊት። እዚህ ግን ከሆነ ሌሊትም ፖፖ ብድግ አድርጌ ፖፖ ላይ ቁጭ አድርጋ ሽንቷን ሽንት በቀን አንዴ ሌሊት ለራሷ አንዴ ብቻ ምሽ ነው። ቀን ደግሞ ውልቅ አድርጋ ራሷ ሽንት ካኳም ሲመጣ ካካ ትላለች። እና አሁን ግን ጉንፋን በጣም አሟታል። ጉንፋን በጣም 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 አሟታል። ሌሊት እንዲያለቀሰ ተንስቼ ሌሊት እያዘልኩኝ ምናምን ነው። እና እንግዲህ ይሄ ይመስላል አቅራጤ ቤተሰብ ፕላስ ይሄ ሳኡዲ ጥሪት የነበረ ሳኡዲ ታውቃላችሁ፣ እንዲህ አይነት ሻንጣ ላስቲክ ያለው ውድ ነው፣ ውድ ነው ሳኡዲ ሻንጣ እንደዚህ አይነት ላስቲክ ያለው ማለት ነው። ለምን አሁን ግን ተገና የኔ ማር ብድግ አይዞሽ አይዞሽ እንኪ እና አሁን ግን ተገነጣጠለ። ስንት ሻንጣ ነበር የመሰላችሁ? ይሄ አለ። ስለዚህ እኔና ሄሮ ሀገር ልንለቅ ነው አይደል? ሄሮ ንገሪያቸው ሀገር እንደምንለቅ ፍቅር ታዩ። ይሄማ እንደዚህ ሆነ። በቃ ይሄ እንደዚህ ይዘጋል። እሺ እና ሻንጣውን ላሳዝንሽ ነይ ዘይ። በነገራችን ላይ አሁን አረብ ሀገር የሚሄዱት ሻንጣ የሚሄዱት ለሸቃላነት ማለት ነው። እኔ እንዲያው ደላላዎቹ ናቸው ወይስ አሰሪዎቹ ደግሞ በፌስታል ይዛችሁስ ቢኬዱ ምን አገባቸው እነሱ ጣጣም የለባቸውም መሰለኝ። እኛ ስንሄድ እነሱ ቤት የወረዱ ሚስኪኖች የወረድን አድርገው አይደል እንዴ በጣም የሚጸየፉን ሳህናችንን ማንካችንን ለይተው ነው አዲስ ስንሄድ ማለት ነው። አሁን ላይ ግን 3000 ምናምን ያስገዟቸዋል። የሚሳብ ሻንጣ በወግ በጀርባ እንኳን የሚታዘል ተይዞ አይከድም እያለ እንደዚህ ትንሽ ትሆንና ያ እንደዚህ ትንሽ ትሆንና እንዲህ የምትገተት 3000 ምናምን እየገዙ ነው የሚሆን። እንደዚህ የሚታዘል ሻንጣ ምናምን አይቻልም ይሏቸዋል። ይሄ እንኳን የደላላ ነው እንጂ አረብ አስለ እንደዚህ አይነት ሻንጣ ይዘን እንጂ በፌስታልም አንጠልጥይ ባዶ እጅሽን የምትሄጂ ምንም አይመስላቸውም። አንደኛ እኛም በጣም ስንሄድ لا تمسكي بزورة ولا تمسكي كاسة ولا تمسكي ملاقة ولا صحن، واحد ማንኪያ፣ واحد ملاقة، واحد صحن، واحد كوب ኩባ ይሄ ኩባያ ነው ጠፋኝ ልጄ ኩባያ ነው በአረበኛ ጠፋኝ ጠፋኝ ነው እንዴ كوب ያደርጉላችኋል። ያችን ዱላባችሁ ይለያል። تشربي من هذا لا تمسكي الين وديكي مستشفى لا ولا تمسكي أولادي ولا تمسكي الصحن ولا تمسكي ማንኪያ ولا تمسكي ملاقة ولا كيك እንደዛ ነው የሚሉት። አዲስ ከድንኳን ሻንጣ ዝላ ትምጣ ጅልባብ ለብሳ መሄድ አይችልም፣ አበያ ነው እንጂ ጅልባብ ተለብሶ መሄድ አይቻልም ይሏቸዋል። ወላሂ እዚህ ስትሄዱ አሁን አረብ ሀገር የሚሄዱ በጣም እንትን ጉርዲ ነው የሚለበሰው ከውስጥ ይሏቸዋል። ቀሚስ አይለበስም ይሏቸዋል። ሱሪ አይለበስም ይሏቸዋል። ቢጃማ አይለበስም። ጉርድ ጉርድ ከሸሚዝ ጋር ከዛ አባያ ከዛ ሻንጣ የሚጓዝ ይሏቸዋል። ኮታቱ ብዝዝዝት ያለ ልሸቀል እየሄድኩኝ እዚህ የማወጣው ከሆነ ምን ዋጋ አለው? እና እኔ ይሄ ከአረቦች ይላሉ ብዬ አላምንም። ጭራሽ አረቦች እንዲሆን ሄደን ብንሄድም ስላየሁኝ ማለት ነው። እኔስ ይጠየፉኝም አይጠየፉኝም አላቅም። ቋንቋ አታውቁማ። ግን እኔ እዛ ሸቃላ ሁኜ አዲስ ሸቃላ ሲያመጡ እንዲህ ነው የሰፍያ ولا تشربي معاها ولا تأكلي ولا تمسك الصحن ولا شوكة ولا ملاقة لا تمسك إلين وديها مستشفى. أنا خايف أنا خايف ነው የሚሉኝ እኔ አረቦች እዛ ሸቃላ ሲያመጡ ማለት ነው። እና እኛ የሆነ ቆሻሻ በሽተኛ፣ ዝቅተኛ፣ ድሃዎች፣ ምስኪኖች አድርገው ነው የሚስሉንና ገና የሚሳብ ሻንጣ ይዛ ትምጣ፣ ጅልባብ ለብሳ እንዲያመጣ ከት ውስጥ ጉርዲ ለብሳ አረቦች ጉርዲ ስንለብስ ይወድ እንደው አሰለኛ ሀበሻዎች ቢጃማ በዚህ ሳግ ታረጋችሁ አለቀ። ደሟ ፈላ፣ ደሟ ጸጥ ሊል ነው የሚደርሰው። ግን ፊሊፒኒ፣ ኢንዶኔሲያ ፀጉራቸው ያምራል። ያን ፀጉር እንዲህ ይለቁታል። በቢጃማ በሱሪ ሲሰሩ ምንም አይመስልም። እኛ ሀበሾች ላይ ግን ችግር አለባቸዋል፣ በጣም ችግር አለባቸው ማለት እና አሁን የሚሄዱት አረብ ሀገር እንደዛ አይነት የሚሳብ ሻንጣ አምጡ እየተባሉ ነው የሚሄዱት ማለት ነው። ከዚህም ጓደኞች ይሄዳሉ እንደዚህ። እና የዛሬው ቪዲዮ ይሄን ይመስላል። Like ማድረጋችሁ እንዳትረሱ፣ subscribe ም አድርጉ፣ ቪዲዮውንም share አድርጉልኝ። ቪዲዮውን ሙሉ ውሉልኝ። ቪዲዮውን ሙሉ ስታዩት ነው እኔ ዶላር የሚቆጥርልኝ። ግን ጀመር አድርጋችሁ ተተውችሁት አይቆጥርም ማለት ነው። ሙሉ ነውልኝ። እንግዲህ እስኪ እስከምንገናኝ ድረስ ደህና ደህና ሰንብቱ። ኢንሻአላህ ደሴ ደግሞ ሲደርስ ያለውን ነገር የማሳያችሁ ይሆናል ማለት ነው። Bye bye። ውጫሌ ደህና ሰንብቺ። አላህ ከጦርነት ያውጣሽ፣ ከጦርነት ያውጣሽ። ቻው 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 እያልኩኝ ውጫሌ ልሰናበታለሁ። ደግሞ ደሴ ስደርስ የማሳያችሁ ይሆናል። ደሴ የምደርሰውን በሌላ ቪዲዮ ነው የማሳያችሁ። በእርግጥ ልጅ ይዤ አይ ከተመቸኝ ማለት ነው። ቢያንስ ከባድ ነው ታውቃላችሁ፣ ልጅ ይዞ በዛ ላይ ብቻችሁን ምናምን ነው። ቻው። ወሰላሙ አለይኩም ወረህመቱላህ ወበረካቱ።